ሰላም ሰላም፣ ውድ የነፂ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? የምወዳችሁ ማከብራችሁ ውድ የነፂ family ባላችሁበት ሰላማችሁ ብዝት ይበልልኝ። ለቤት አዲስ ከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ። Like እና subscribe የምታደርጉልኝ ከልብ አመሰግናለሁ። ትላንትና በፍቅር ዙሪያ ቪዲዮ ሰርቼ ነበረ፣ አጭር ቪዲዮ። ሁላችሁም የምታበረታቱኝ ከልብ አመሰግናለሁ። ወዳችኋለሁ። ብዙ አስተያየት ሰጥታችሁ ነበረ፣ የምታበረታቱኝ ከልብ አመሰግናለሁ። እንግዲህ ዛሬ በሌላ ቪዲዮ መጥቻለሁ። የራሴ የተሰማኝ ነው ታውቃላችሁ። እኔ ማንም ጥላቻ የለብኝ፣ ማንም አልጠላም፣ ማንም የበታች በላይ የለም እኔ ቤት እውነት ለመናገር ለዛ ነው ሁሌ የምናገረውና ደጋፊም ባልሆን ወዳችኋለሁ። እና እንግዲህ በሄሉ ዙሪያ ነው ወይም ደግሞ አስተያየት የምሰጠውና በተለይ ለሄሉ ማለት ነው። ለሄሉዬ አድርሱልኝ። እኔ በጣም ነው የምወዳት በነገራችን ላይ ከበፊትም አሁንም ማለት ነው አንድ ነው ለእኔ። እና እውነት ለመናገር በተለይ እኔ ለእሷ አስተያየት የምሰጠው እንግዲህ በዮታ እንደ ፍቅር ከነ ቤተሰቧ ከነ እናቷ ሳትቀር ተዘቅዝቆ የተሰደበ ቤተሰብ የለም፣ እንደ ፍቅር የተረገጠ የለም። Guys ግን ለሁሉም መልስ ሰጥተሻችም ሄለን አንድ ነገር እንዲታውቅ ይፈልጋሉ። በተለይ ምሳሌ አርጊ ፍቅርን። በእርግጥ ሁላችን እንደ መልካችን የተለያየ ባህሪ አለብን። እኔም በትንሽ ነገር እንደምሰበር አውቃለሁ። ግን የ social media ስትሆኑ ጠንካራ መሆን ማሳለፍ ሰምተሽ እንዳልሰማ ነው እንጂ እኔ እንጃ አላቅም። በተለይ ሴቶች እስቲ ተጠንቀቁ። ለሴት ልጅ በተለይ ለሴት ተጠንቀቁ። ሴት ሆናችሁ ሴትን አትበድሉ። እውነቴን ነው የምላችሁ እና ጥሩ አይደለም። ልጆቹ የሚታጋጩ ጥሩ አይደለም። አንደኛ እነሱ የአንድ ሀገር ልጆች ናቸው። ሁለቱን መሀል ምንም ጸብ የለም። የትና ወንድም ናቸው። በዚህ ሰዓት ታውቃላችሁ። ማርኬ መልካም ጥሩ ልጅ ነው። ሄልዬም እንደዛ። ሄልዬ ነጭ ነው ወረቀት ናት by the way ግን ትንሽ ስህተቷ ምንድን ነው መሰላችሁ? እኔ የታየኝ የራሴ እይታ ነው guys። እና በተሰጣት ሮጣ ነው መታ መልስ የምትሰጠው። ያ ግን ደግሞ ለእሷ ጥሩ አይደለም። በዚህ ሆነ ነገር ሲመጣባት ትታመማለች፣ ትናደዳለች፣ ከሚዲያ ትጠፋለች። እንደዚህ ከሆነ መዝለቃችን እኔ ውድ ካልሆነ ከሚዲያ መጥፋት ነው እንጂ የ social media ተጠቃሚ ከሆንሽ ስራሽና ስራ ነው በቃ ማየት አለብሽ ብዬ ነው የማስበውና ለሁሉም መልስ ሰተሽ አቺን በቃ በተለይ ደግሞ ሴቶች በውስጥ ሄዳችሁ ልጆቹን ለማጋጨት የአንድ ሀገር ልጆችን ለማጋጨት የምትሞክሩ ነገር ግን በጣም ብልግና ነው ብዬ አስባለሁ። በተለይ ደግሞ አረብ ሀገር ያላችሁ ወዳጅ መስላችሁ ደጋፊ መስላችሁ ልጅቷን ከቻላችሁ እንድጠነክር አድርጓት። በቃ ለምንድን ነው ግን በህይወታችሁ መልካም ነገር የማሰሩት? ሁሌ ክፋት፣ ሁሌ ተንኮል ለሽ ነገ ምን እንደሚደርስባችሁ ታውቃላችሁ። በሰው ሀገር ቁጭ ብላችሁ ሌላ ነገር የምትፈጥሩት በተለይ የ social media ተጠቃሚ ሆናችሁ በተለይ በአረብ ሀገር ያላችሁ ማለት ነው። እና አንዳንዴ ቆም ብላችሁ አስቡ። እችች ልጅ ለምንድን ነው ግን የምትደቅሷት? ፍቅርን እናንተን አሸንፋ ተነስታለች። በነገራችን ላይ መስማጥ ጣርካ ማለት ነው፣ ጠንካራ ልጅ ስለሆነች። ኤሉ ደግሞ እንደዚህ አይነት ሰው አይደለችም በራሴ እይታ ማለት ነው። እና ለምን አትዋትም? ልጅቷ ትስራበት፣ ትኖርበት። በዚህ ሰዓት ታውቃላችሁ፣ ከዚህ በፊት ከዊና ጋር ነበረ ብዙ ጊዜ የምትመጣው እና ከዊና ጋር ምን እንደተፈጠረ ባናቅም እንግዲህ ለለቅሶ እንኳን የመጣች አይመስለኝም ይመስለኛል። እንግዲህ አዲስ አበባ ነው አለችው እና እስካሁን ምን እንደተፈጠረ እንግዲህ ፈጣሪ ነው የሚያውቀው። ተጣልቶ ወይንም የማውቀው ነገር የለም። ግን እቺ ልጅ ብቻዋን ናት፣ ቤተሰብ የላትም። ለምን አትዋትም? ትስራበት እንዲህ ተፋቷት እስቲ። በተለይ ኤሉና ፍቅር ተፋቱ። እንዲህ አይደብራችሁም? እንዲህ ውስጥ ውስጥ ለውስጥ ሄዳችሁ ልጆቹ የምታጋጩ። ማርኬ ምንም አላደረገም። በተለይ ደግሞ ማርኬ ዩቱብ እንደዚህ ሆኗል፣ ያጋጥማል guys ዩቱብ። እኔ አሁን ሰው ጋር የደረሰ አይደለም የታየልኝ አይደለም እንደ በፊቱ ቅጣትም ስላለብኝ ገባችሁ አይደለ? ስለተቀጣውም ማለት ነው። ስለዚህ እሱ ሄለን ነው እንደዚህ ያደረገች አላለም። እናንተ ልጆቹን ለማባላት ልጆቹን ለማጣላት፣ ማርኬ በነገራችን ላይ በጣም ዝምተኛ ልጅ ነው። ለሁሉም መልስ አይሰጥም እና ተውት በቃ። ለምን ልጆቹን ታጣላላችሁ? ለምን አንድ አመት ሙሉ ያለፈ ነገር እንዲነሳ ታደርጋላችሁ?
ሄለን በተለይ ደግሞ በውስጥ የምታወሩ አላችሁ ብዙ ማለት ነው። ስለዚህ ምከሯት በቃ ለሁሉም መልስ ሰጥተሽ አጂም ሰምተሽ እንዳልሰማ እለፊ በያት። የምሬን ነው ምላችሁ እና እኔ እውነት ቪዲዮ አልጨረስኩም። ለምን በብዙ ጊዜ ስለመጣች አልጨረስኩት እውነት ለመናገር እሷም ተሰምቶ ስለተደጋገመባት ሊሆን ይችላል። አልፈርድባትም፣ ፈራጅም ስላልሆንኩ ማለት ነው። ግን እኔ ለሷ የምናገረው ነገር ምንድን ነው? ለሁሉም መልስ ሰጥተሽ ከቻልሽ ችለሽ እለፊ፣ ካልቻልሽ ደግሞ ዝምታሽ ምረጪ። በቃ ይሄ ነው ለኔ። እንዲህ በልጣ እኮ ነው መገኘት ያለበት ብዬ የማስበው ሄለን ከነሱ በልጠሽ መገኘት አለበት። በዚህ ሰዓት ታውቃላችሁ፣ የእውነት እግዚአብሔር ሞገስ ሰጥቷት፣ ብርታት ሰጥቷት፣ ኃይል ሰጥቷት እየሰራች ያለችው ፍቅር ናት። ታውቃላችሁ፣ ከዚህ በፊት እንዳትሰራ ወደ ሚዲያ እንዳትመጣ ተደርጓል። የዛሬ አሸንፋ አምሮባት ውበት ደፍቶባት ወደ ሚዲያ የመጣች ነው፣ ያሽከረከረች ነው። Guys ገባችሁ አይደለም? ሁይሁኝ ደብቁኝ ስለሚመጣ ከዚህ በፊት አብርሽና ሩታ ነበሩ። ዛሬ ግን ለቅሶ ነው። ስለዚህ ሄሉዬ የኔ ውድ ማለት ነው የኔ ውድ እህት ተረጋጊ፣ ያልፋል ሁሉም ነገር።